በውርስ የሚገኝ ሀብት መነሻው ሰው የለፋበት ሀብት ሳይሆን ከቤተሰብ የወረደና የሀገራችንን የፍትሐ ብሔር ሕጉ ባስቀመጠው መሰረት የሚገኝ የሀብት ምንጭ ነው። በዛሬው የችሎት ዘገባችን በአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት የየካ ምድብ ችሎት በተሰጠው የውርስ ይገባኛል ውሳኔን ይመለከታል። የየካ ምድብ ችሎት በመዝገብ ቁጥር 251 ህዝባር 07 በቀን 30 08 2010 ዓ.ም በአቶ ደምሰው አምባቸውና በአቶ ደጀኔ ከበደ መካከል የነበረው የውርስ ውሳኔን መነሻም አድርገናል። ባለታሪካችን በየካ ክፍለ ከተማ የመሬት ምዝገባ ኤጀንሲ የዲጂታል ካርታ ለማውጣት ከሀገር አሜሪካ በመጡበት አጋጣሚ የገጠማቸውን የፍርድ ቤት የውርስ ክርክር አስመልክቶም በዚህ መልኩም ይገልጻሉ።
ደምሰው አምባቸው እባላለሁ። ያው ሞቷል ተብዬ ነው። የዋሽንግተን ዲሲ ነዋሪዎች አበሾች ጋር ማህበር ስላለኝ ኳስ ልጫወት ስሄድ ነው እንደ ድንገት እንዴ ደምሰው እህት አለች ወይ አሉ። ክርስትና አባቴ ልጅ አለች በስም የምንጠራ፣ እኔም ደምሰው አምባቸው እሷም ሲሳይ አምባቸው የምትባል የሽሮ ሜዳ ልጆች ናቸው። ፋይል ሲያገላብጡ እንደ ድንገት የአያቴን ስም ስለሚያውቁ ቤቱ ሊሸጥ ነው የሚል ፋይል ያያሉ።
እንደ አቶ ደምሰው ገለጻ የእናቱ ምትክ ወራሽ እኔ ስለመሆኔ ከሳሾች የሚያውቁ ቢሆኑም አሉ እኔን በሕይወት እንደሌለሁ በማድረግ በቤታችን ለረጅም ጊዜ ሲኖር የነበረውን ልጅ ቤቱን ለመቀማት የተለያዩ ጥረቶች አድርገዋል፣ ጉዳትም አድርሰውበታልም ሲሉም ይገልጻሉ።
ወረዳ 6 ቀበሌ 28 የቤት ቁጥር 561 ይዞታው በአያቴ ስም ነው። የለሽ ገብረ መስቀል ትባላለች። እናቴ አሜሪካ ነበረች አብራኝ አዛኔ ያረፈችው። ውክልና የተሰጣ ሴትዮ ቤቱን ለራሷ ስለፈለገችው ቤት ውስጥ ያለውን ልጅ ደብድበው እንዲሞት አድርገው እሱም ሳይሞት ቀረ። እኔም በጊዜው አልነበርኩም፣ ግን ፈልገው አገኙኝ። ውሳኔ ሊሰጥ ማክሰኞ፣ እኔ ቅዳሜ ገባሁኝ። አለመሞቴን መጥቼ ጣልቃ ገብነቴን አረጋግጬ መጨረሻ ላይ ተፈረደልኝ።
በፌዴራል ማናቸውም ፍርድ ቤት ጠበቃና የሕግ አማካሪው ዶክተር ልደቱ ይመር በአቶ ደምሰው አምባቸው ጥብቅና የቆሙ የሕግ ባለሙያም ሲሆኑ በጊዜው የነበረውን የፍርድ ሂደትና ሁኔታውንም አስመልክተው እንዲህ ይገልጻሉ።
እዛ ቀጠሮ ላይ ደግሞ እሱ ድንገት ተነስቶ በችሎቱ መሀል ልጅ ነኝ እኔ ሞቷል ተብዬ ነው ብሎ መደናገጥ ሆነ። ፍርድ ቤቱ ዳኛዋም ተደናገጠች። እስቲ ያረጋግጡ ትክክለኛ ልጅ ነው እሱ ተብሎ እንዴት እንዲህ ታደርጋላችሁ የሚል ነገር ተነሳባቸው። በነዛም በኩል በተቃራኒው ድንጋጤ ነበረ። ግን በወቅቱ የነበሩት ዳኛ ጉዳዩን አቁመው ወደ መፍትሄ ሄዱና ለጊዜው ተለዋጭ ቀጠሮ ሰጥተው እኛ በትክክለኛ በክርክሩ መስመር ላይ እንድንገባ እድል ሰጥተውናል።
ይህንን የአቶ ደምሰው አምባቸውን የውርስ ቤት በተለያየ ሁኔታ ለሌላ አካል እንዳይተላለፍ አደራውን ለመጠበቅ የተለያዩ ጥረቶችን አድርጓል የተባለው አቶ ተስፋዬ አሰፋ በከሳሾች በኩል የተለያዩ የአካል ጉዳቶችን እንዲደርሱብኝ ሆኛለሁ ሲልም ይገልጻል።
እሳቸው ካረፉ በኋላ ምንም በማላውቀው ጉዳይ ዘመነን ብለው ድብደባ አደረሱብኝ። መንገድ ላይም ደበደቡኝ፣ ቤትም መጥተው አስደበደቡኝ። ብር ተከፍሏቸው ማለት ነው። የሰውን ንብረት በህገ ወጥ ለመውሰድ አስበው አልተሳካላቸውም። ወደ 200 ምናምን ሺህ ብር እንክፈል እንስጥህ፣ ቤቱን እንሸጥና እንካፈለው በማለትም ሁሉ ጠይቀውኛል።
የወይዘሮ አየለች ገብረ መስቀልን ቃል ማክበር በመቻሌም ትልቅ የሕሊናም እርካታም ይሰማኛልም ሲል ይገልጻል።
ሀቄን በማስረከቤ በጣም ነው ደስ ያለኝ በእውነቱ። ምክንያቱም እንግዲህ በኋላ ልጁ በእጁ በማግኘቱ እኔ እንደ ወንድሜ ነው የማየው።
በፌዴራል ማናቸውም ፍርድ ቤት ጠበቃና የሕግ አማካሪው ዶክተር ልደቱ ይመር በወቅቱ መብትን በፍርድ ቤት የማስከበር ሁኔታ አስፈላጊ መሆኑንም ያስረዳሉ።
በሐሰት የሚነሱ ህገወጥ የሰውን ሀብት ደግሞ ያለ አግባብ መውሰዶች ሲነሱ መብቱን መጀመሪያ አስከብሮ በእጁ ትክክለኛውን ማስረጃ ይዞ ሰነድ ይዞ በፍርድ ቤት ማረጋገጫ ውሳኔ ይዞ የተቀመጠ ሰው ፍርድ ቤቶችም በቀላሉ ለፍርድ አይቸገሩም።